ያሰቃይዋት የደበደቧት ነበር። አስሮ ነው ይህን ያህል መከራ ያሳየዋት። ጠየቋት፣ ብዙ ጥያቄ የጠየቋት አላቅም ምንም አውቀው ነገር የለም ስትል በኃይለኛ ነው የደበደቧት። በጣም ተጎዳች። መንቀሳቀስ አቃታት። ውሃ ከለከሏት፣ ምግብ ከለከሏት። እባክሽ ምትቺ ከሆነ እንኳን እኔን ፍቺኝ ብላ እየለመነች ነበረ። ግን እኔ አይነ ስውር ስለሆንኩኝ በራብ ቀጡኝ፣ በውሃ ጥም ቀጡኝ፣ አልቻልኩም ነው ያለችው። ሚኪ ይሄ ነገር ሲሰማ እናቱ እንደተደበደበች ለዛውም በሁለት ጎረምሶች በጣም ነው የተጎዳው፣ በጣም ነው ያለቀሰው። አዎ ለምን አይጎዳም? ለምን አያለቅስም? እናት እኮ ናት፣ እናት እኮ ናት። እናት በምንም ነገር ማትቀየር እናት እናት ናት። ግን ያቺ ወይዘሮ ገነት የምትባለው ለሩታ የሂሩት ብላ ሰውን ማገት፣ እናት የሆነ እናት ሆና እናትን ማገት ምን አይነት ስሜት ቢኖራት ወይስ ምን አይነት ተነሳሽነት ቢኖራት ነው? ከጎረሶች ጋር ተመሳጥራ የሰውን እናት እሷን በእሷ እድሜ ያለችን እናት አሁን የምታገትበት ሰዓት ነው። በእሷ እድሜ ያለች እናት በጎረምሶች በወጣቶች የምትደበደብበት ሰዓት ነው አይደለም። ሰው እኔ ብሆንስ ብሎ ማሰብ ግድ ይላል። ወይዘሮ ገነት ግን በጣም ጥፋት ነው ያጠፋችው። እንደ እድሜሽን መሆን ያለብሽ እንጂ እንደ ወጣት መሆን የለብሽም። ወጣትማ ወጣት ስለሆነ ነው ይባላል። አንቺ ግን በአሁን ሰዓት ትልቅ ሰው ሆነሽ ሰውን ማገት፣ ውለታ ደግሞ ሰውን በማገት ወይስ በአንቺ እኩያ ያለች የሰውን እናት ማገት በጎረምሶችን ማስደብደብ አይደለም። እውነት አንቺ እንደ እድሜሽ ቢሆን ሁለቱም አገናኝተሽ ይቅርታን አስጠይቀሽ ሚኪም በሽማግሌን አስጠይቀሽ ሩታን እንድትፈታ ብታደርጊ ነው አንቺ ውለታ ከፈልሽ የሚባለው እንጂ ብድር በምድር አይደለም ውለታ የሚከፈለው። ውለታ የሚባለው እኮ ወይም እንደ ትልቅ ሰው ስናስብ መጥፎ ነገር አንድ ሰው ሊሳሳት ይችላል። ሰው ሆኖ ማይሳሳት የለም። ማይሳሳት እኮ አንድ ፈጣሪ አላህ ሱብሃነሁ ወተዓላ ብቻ ነው። እኛ ሰዎች ሁሌ ስህተት እንሰራለን፣ ሁሌ መጥፎ ነገር እንሰራለን። ግን ከዛ ስህተታችን ደግሞ ተጸጽተን ፈጣሪያችን ይቅርታ ጠይቀን ወደ ፈጣሪያችን ስንመለስ ነው። ልክ በእድሜያችንን እኩል ስንጓዝ ጥሩ ነው። እንደ በወጣትነት እድሜያችን የምንሰራው ስራ ደግሞ እድሜያችን ከሄደ በኋላ ትልቅ ከሆኑ በኋላ ወደ ፈጣሪያችን በመመለስበት ሰዓት ደግሞ መልሰን ወንጀል ውስጥ መግባት አግባብ አይደለም። እና አንቺ ውለታን ብትመልሽ እኮ ሚኪን ገና ወጣት ነው። መቼም ከሽማግሌ አይወጣም፣ ከሰፈር ሽማግሌ አይወጣም፣ ከትላልቅ ሰዎች አይወጣም። እባክህ እውነት ባለ ውለታሽን እውነት የምታስቢላት ከሆነ እንዴ እሷም እስር ቤት ገብታ ገና አንቺ በእሷ ላይ እኮ እስር ቤት ገብተሽ እንደሷ ልትታሰሪ እኮ ነው ያደረግሽው። አንቺ በቃ ፍላጎትሽ ይሄ ነበረ ማለት ነው። እና አንቺ እውነተኛ ሰው ብትሆኚ ልክ እንደ እድሜሽን ብታስቢ ኖሮ እሱ በሽማግሌ ይዘሽ እናቱን በሽማግሌ ይዘሽ ያለውን ነገር አስተካክለሽ ሩትን እንድትፈታ ማድረግ ነው እንጂ በወንጀል ላይ ወንጀል መጨመር ምን ይሉታል? ልጆችሽም በዚህ እድሜያቸው ስራ በሚሰሩበት ሰዓት ወይ ተማሪ ሊሆኑ ይችላሉ፣ ገና ወጣቶች ናቸው። በዚህ እድሜያቸው እስር ቤት እንዲገቡ አደረግሻቸው አለ እድሜያቸውን። በዚህ ሰዓት እነሱ መጥፎ ነገር ነው ያስተምርሻቸው። እናት እኮ ለልጆቿ ጥሩ ነገር እኮ ነው የምታስተምረው፣ ግን አንቺ ወንጀል እንዲሰሩ ነው ያስተምርሻቸው። ያው ዞሮ ዞሮ እስር ቤት እንዲገቡ አደረግሻቸው። ዛሬ እነሱ ከጠዋቱ 3 ሰዓት እስር ቤት ገቡ። ወደ 3 ሰዓት 4 ሰዓት ተኩል እስር ቤት ገቡ። ግን እሷ ያው ሚኪን እናቱ ስለሚፈልጋት ነው ያው ያገተቻት እሷ ስለሆነች ቦታው እንድታሳየው ችግሩም እንዲሆን እንደሆነ ሊጠይቃት ነው ያስቀራት ነበረው። ያው እሷም በመጨረሻ ያው ኢንሻአላህ አዲስ ነገር ነገ እናያለን የሚል ተስፋ አለን። ግን ሄደ ያገተችበት ቦታ ሄዱ፣ እናቱ አልተገኘችም። ያው እንደደረሰባት ስታቅ ነው መሰለኝ ሌላ ቦታ እንዲወስዷት ያደረገችው ወጣቶችን። እርግጠኛ ነኝ እንደዛ ነው ያደረገችው እንጂ ሰው ማንኛውም ሰው እኮ ልክ እንደ እድሜው ሲሄድ ነው ደስ የሚለው እንጂ የሆነ ከእድሜውን ያነሰን ስራ ሲሰራ ጊዜ ደግሞ መጨረሻ ነው የሚያስጠላው። ለምን ለምን እንደዚህ ነገር እናደርጋለን? አንዱ አለፈ ሲባል አንዱ፣ አንዱ አለፈ ሲባል አንዱ ባልዋ ገደላችሁበት፣ ልጇን ደግሞ ያን ያክል ጫካ ውስጥ ወስዳችሁ በጩቤ እንዲወጋ፣ ጎረምሶች እንዲደበድቡት፣ ጫካ እንዲጥሉት አድርጋቸዋል። ገና ዛሬ መልሳችሁ እሱን ገና ከአባቱ ሀዘን ሳይወጣ ከቁስሉ ሳይድን ደህና ነኝ። ያው ወንድ ልጅ ነው። ስራ የሚሰራ ሰው እኮ መቼም ቢወድቅ እኮ ወደኩኝ አይልም። ለመራራጥ ስራው ለመስራት እኮ ነው የሚጠነክረው። ደህና ነኝ ብሎ ተነስቶ ስራውን የሰራ ገና ዛሬ እናቱን ማገት ማለት ምን ማለት ነው? እናቱ ካጣ እኮ 2 ወር አልሞላውም። በሀዘን ላይ ገና ሌላ ሀዘን መጨመር ማለት ምን ይሉታል? ለምንድን ነው ያኔ በወንጀል ላይ ወንጀል የምንጨምረው? ባይሆን ከዛ ወንጀላችን ከሰራነው ኃጢአታችን ፈጣሪያችን ይቅር በለን ብለን ራሳችንም ይቅርታ የሰውን ይቅርታን ጠይቀን ለራሳችንም ይቅርታን ጠይቀን ጥሩ ስራ ለመስራት መሞከር ነው እንጂ በወንጀል ላይ ወንጀል መጨመር ጥሩ አይደለም። እና ደግሞ እቺ አይነ ስውሯ ምን ልታደርግ ተብሎ ነው? ምን ታደርጋለች ተብሎ ነው አይነ ስውር የሆነች ልጅ አግቶ ምግብ ከልክሎ ውሃን ከልክሎ 3-4 ቀን ማገት፣ 3-4 ቀን ምግብ መከልከል በገዛ ሀገራቸው፣ ለዛውም ትልቅ እናት ሆኖ፣ እሷም ያክሉ እኮ ሁለት ልጆች አሉሽ። ስለዚህ እንዴት እንዲህ ነገር ትሰሪያለሽ? ብቻ የሀገራችን ሰው አላህ ስብሓናሁ ወተዓላ አደብን ይስጣችሁ። እኔ ምንም ምለው ነገር የለም። አላህ አደብን ይስጣችሁ። በአሁን ሰዓት ወጣቶቹ ሳይሆኑ ትላልቅ ሰዎች ናቸው ወንጀል ላይ የሚሰማሩት። ለምን እንደሆነ አላውቅም። ለምን በዚህ ልክ እንዲሆን ተፈለገ እንዴ? ሰው እኮ ልክ እንደ እድሜው ሲያስብ እኮ ነው ደስ የሚለው። ለልጆቻችሁ ምንድን ነው የምታስተምሩት? ለእኔ ጥያቄ ለልጆቻችሁ ምንድን ነው የምታስተምሩት? እኛስ ምን እንማራለን ከእናንተ? ከትላልቅ ሰዎች እኮ ጥሩ ጥሩ ነገር እኮ ነው የምንማረው። በዲን በሃይማኖት ነገር ሆነ በምንም ነገር ሆነ ከጎረቤት ሆነ ከሰው አኗኗር ሆነ በእናት አባታችን ወይስ በጎረቤታችን ያየነው ነገር እኮ ነው አድገን ያ ነገር ይዘን ሄደን እኮ ነው ነገ እኛም እንደዛ የምንሆነው። ግን ክፋትን የምታስተምሩ ከሆነ እኮ እኛም ክፋት ነው። ከስንት አላህ የጠበቀው ወጣት ነው እንጂ ብዙ ያየውን ነው ካደገ በኋላ የሚያደርገው። ለምንስ እንደዚህ እንደዚህ ነገር እንዲደረግ ይገፋፋሉ ትላልቅ ሰዎችን? ለምን ነው እንደ እድሜያቸው ሆኖ ማይኖሩት? ለምን ለልጆቻቸው ጥሩ ጥሩ ነገር መክረው በቃ አሳይተው ሰርተው አሳይተው አለባቸው እንጂ በዚህ ልክን ሰውን ወንጀል ውስጥ እንዲገባ፣ ሰው ራሱን ወንጀል ውስጥ ገብቶ ልጆችን ወንጀል ውስጥ እንዲገቡ ማድረግ ምን ይሉታል? አሁን ላይ የልጅ እናቱ ከየት ነው የሚያገኛት? እናቱ እኮ ናት። አንገቱ ደፍቶ እኮ ነው ያለቀሰው። እኛ ሴቶች እኮ ጮክ ብለን አልቅሰን ተናግረን ይወጣልናል። ወንዶች እኮ በውስጣቸው ስለሚያምቁት ይጎዳሉ። ስለዚህ አሁን እቺ እናቱን አጥቶ ይህ ልጅ መኖር ይችላል? በእርግጥ ትናንት አስከፍተዋለች፣ ጎድተዋለች፣ ግን አለፈ በቃ ይቅርታን ተጠያይቀው አልፈዋል። አባቱ አጥተዋል። በዚህ ልክን ሰው መቅጣት ምን ይሉታል? ሰው ከተሳሳተ ይቅርታን ጠይቆ ያለውን ነገር ማስተካከል ነው እንጂ ለምን በወንጀል ላይ ወንጀል መጨመር ምን ይሉታል? እኛ አገራችን ወዴት እየሄድን ነው? የሀገራችን ትላልቅ ሰዎች ወዴት እየሄዳችሁ ነው? ሁሉ ነገር የምናየው እኮ ትላልቅ ሰዎች ናቸው። ወጣቶች እኮ በእኛ እድሜ ላይ ያሉትን እኮ እስካሁን መጥፎ ነገር ሲሰሩ አይተናል። ያኔ አይሰሩም ማለት ሙሉ በሙሉ አይሰሩም ማለት አይደለም፣ ግን በአብዛኛው እስካሁን የምናየው እኮ ትላልቅ ሰዎች ናቸው። በቃ ትላልቅ ሰዎች ወንጀል የሚሰሩት እነሱ ናቸው። ትላልቅ ሰዎች ወንጀል ሰርተው የትናንሾቹ እንዲሰሩ ነው የሚያደርጓቸው። ለምን? ትናንሾቹ እኮ ስራ ሰርተው ትምህርታቸው ተምረው ጥሩ ደረጃ እንዲደርሱ ማስተማር ነው እንጂ በትምህርታቸው ጎበዝ እንዲሆኑ፣ ጥሩ ጥሩ ስራ እንዲሰሩ፣ የጎረቤት ታዛዥ እንዲሆኑ፣ ትላልቅ ሰዎች እንዲያከብሩ፣ በስራቸው ላይ ጎበዝ ሆኖ እንዲሰሩ፣ ለሰው ሀቅ ሳይፈልጉ፣ የሰውን ላብ ሳይፈልጉ፣ በራሳቸው ጥረው ግረው አምጥተው ጠንካራ ሆኖ እንዲሰሩ ማስተማር ነው እንጂ ወንጀል ሰርተው ወንጀል ማስተማር፣ የሰውን ላብ ጥቅም ነው ብሎ ማስተማር አግባብ ነው ወይ? ይህ የኔ ጥያቄ ነው። አግባብ ነው ወይ? ለምን ነገ እኮ እነሱ እድሜና ጤና አላህ ከሰጣቸው እኮ የአገር ተራካቢ የሚሆኑ ልጆች ናቸው። የአገር ተራካቢ የሚሆኑ ወጣቶችን ለምን መጥፎ ነገር እናስተምራቸዋለን? ለምን በዚህ ልክ ነው? በዚህ ልክ ለምን ጭካኔ እንሰራለን? ለምን ተብሎ ራሳችሁ ጎታችሁ ገና ልጆቻችሁ መጉዳት ማለት ምን ይሉታል? የምትሰሩት ስራ ጥሩ አይደለም። ከዚህ ከመጥፎ ስራ መውጣት አለባችሁ። የሚኪም እናት ደግሞ ባለችበት ወዳችሁ ሆነ ጠልታችሁ ያለችበት ማሳየት አለባችሁ። እናት እናት ናት። ደግሞ እሱ ጀግና ነው። እናቱን ከየትም ጉድጓድ ቢሆን ቆፍሮ ያወጣታል እንጂ እናንተን አይለማመጥም። መቼም ቢሆን እናንተ አይለማመጥም። ግን እናንተን በዚህ ልክን ክፋትን ማስተማር የሰው ልጅ በዚህ ልክን የወጣቶችን መጥፎ ነገር ማስተማር ምንኛም አይደለም። አንቺም ሆነ ሩት ጓደኛሽን ጥሩ ውለታ ዋይላት እንጂ በወንጀል ላይ ወንጀል መጨመር ይሄ ተገቢም አይደለም። ማንም ሰው የሚደግፈው ነገር አይደለም። ሰው እንዲ እድሜው ነው ሲሄድ ደስ የሚለው እንጂ አለ እድሜው የሚሰራው ስራ ደግሞ በጣም ነው የሚያስጠላው፣ በጣም ይደብራል እላቸዋለሁ። ሚኪም እናትህ ደግሞ በቅርቡ አግኝተሃት ደስተኛ ሆነ የምትኖርበት ጊዜ ቅርብ ያድርግ። ደግሞ እንደምታገኛትም ሙሉ በሙሉ እርግጠኛ ነኝ። ጎበዝ ጋዜጠኛ ነህ። ምንም ነገር ማይበግርህ እንኳን አባትህ ሙቶ ተጽናንተ ጠንካራ ሆነ ከእናትህም ተጣልተ ጎበዝ ሆነህ የምሰራ ጀግና ልጅ ነህ። ጠንክር። ጠንካራ ሰው ሁሌ ወደፊት ነው የሚጓዘው እንጂ ወደኋላ አያይም። እና አንተ ሁሌ ወደፊት ያየህ ጠንክረህን ስራህን መስራት አለብህ። ጎበዝ ልጅ ነህ። አላህ ያግዝህ። መጥፎ የምትሰሩ ሰዎች በሙሉ ከእንደዚህ ነገሮችን ተቆጥባችሁ ራሳችሁን ጠብቃችሁ ልጆቻችሁን ጥሩ ነገር አስተምራችሁ ለማደግ ለመኖር ሞክሩ እንጂ በስተእርጅና በዚህ እድሜያችሁ ደግሞ መጥፎ ነገር ለመስራት አትነሳሱ። ምክንያቱም ልጆቻችሁን ትጎዳላችሁ እንጂ ምንም ጥቅም ያለው ነገር አይደለም ባይ ነኝ። የሚኪ እናት ደግሞ ተገኝታ ሚኪም ደስተኛ ሆኖ እኛም ደስተኛ የምንሆንበት ጊዜ አላህ ሱብሃነሁ ወተዓላ ቅርብ ያድርግልን። እናት እናትም ናት፣ ምንም ነገር መቀየሪያ የሌላት በምንም ነገር ማትቀየር እናት እናትም ናት። አዎ እናት እናትም ናት። ባለችበት እናት አላህ ይጠብቃት፣ ሁሌ ሰላሟን ይብዛልን። ለሁሉም እናት እናት ናት። የሁሉም እናት ለሁሉም አባት ባሉበት እድሜና ጤና አላህ ሰጥቷቸው ደስተኛ ሆኖ የሚኖሩበት አገራችንን አላህ ሰላም አድርጎልን የምንኖርበት ጊዜ አላህ ያርግልን እላችኋለሁ። እወዳችኋለሁ ውድ ቤተሰቦቼ፣ የምትወዱኝ፣ የምትጠሉኝ፣ የምታከብሩኝ ሁላችሁም ከልብ ነው የምወዳችሁ። Like፣ share፣ subscribe አድርጉኝ። ባላችሁበት ሰላማችሁን ይብዛ። Like፣ share፣ subscribe የምታደርጉኝ በሙሉ ከልብ ነው የማመሰግነው እላችኋለሁ። ውድ ቤተሰቦቼ አላህ ይጠብቃችሁ፣ ሰላማችሁን ይብዛልኝ። Bye bye። አላህ የነገ ሰው ይበለን። መልካም ሙሉ እላችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።